ነገር ውጣና እንደ እግዚአብሔር ዓለም አስቡ። እግዚአብሔር አሁን የሆነ ነገር ማለት እግዚአብሔር ይችላል ከፈለገ የሆነ ነገር እንደምትሉት ልክ እንደዛ ንግግራችሁ እግዚአብሔር ችሎ አሁን ሲያደርግ አስቡት። ነፍሱን ነፍስ ህይወቱን ህይወት ለቅቄ እሄዳለሁ። በኃይል ውስጥ ሂዱ። የሆነ ሰው ከቤትሽ ወደ ውጭ ሀገር ሲወጣ ያየዋል። እግዚአብሔር በር ሲከፍት ያያል።
የተጀመረ ነው።
እግዚአብሔር ሙሴን ሊጠቀምበት ሲፈልግ መጀመሪያ 40 ዓመት አቆይቶታል። ይህን ታውቃላችሁ? አግብቶ 40 ዓመት ተቀምጧል እኮ። በምድረ በዳ ላይ ምን ሲያደርገው ነበረ? ከእግዚአብሔር ጋር ምን ሲያወሩ ነበረ? እግዚአብሔር ከተገናኙ በኋላ፣ እግዚአብሔር ካወራው በኋላ ወደዛ ነገር ለመሄድ ከእግዚአብሔር ጋር ያሳለፈባቸው ጊዜያቶች አሉ። ሁሌ ሙሴ የማይዘነጋው ነገር ከእግዚአብሔር ጋር ማሳለፍን በጭራሽ አይዘነጋም። ምክንያቱም ያ የበላውን ውጤት ስለሆነ፣ ያ የጠጣውን ውጤት ስለሆነ። እናንተ የበላችሁትን ውጤቶች ናችሁ። ታውቃላችሁ ይሄንን? ቫይታሚን ኤ በሉት፣ ቢ በሉት፣ ሲ በሉት፣ ብቻ የበላችሁትን ውጤቶች ናችሁ። ይሄ ከእንትን ነው፣ ቫይታሚን ነው፣ ይሄ ካርቦሃይድሬት ነው፣ ይሄ ምናምን ነው ብለን የምንበላው ነገር ይሄ ለሰውነት ገንቢ ነው፣ ይሄ ሙቀት ለመጨመር ነው፣ ይሄ እንደዚህ እያለን እያንዳንዱን ነገር የምንበላው የምንጠጣው እንደዚህ ከፋፍለን የምንበላ ከሆነ እንደዛ የምናደርገው ከጤና አንጻር ከብዙ ነገሮች አንጻር አይተን ነው አይደል? ምክንያቱም ከዛ የኛ እንትን የኛ አካላዊ ነገር ምንበላውን ምንሰራውን እንቅስቃሴያችንን ነው። ስለዚህ ምንድነው ልትለኝ የፈለግከው ካላችሁኝ፣ የፈለግኩት ነገር እግዚአብሔር ደግሞ በእኔ ውስጥ ሊናገራችሁ የፈለገው ነገር እናንተ የዋላችሁበትን፣ እናንተ የሰማችሁትን፣ እናንተ ያወራችሁትን፣ እናንተ እያሳለፋችሁ ያላችሁበትን ናችሁ የምትሆኑት። ስለዚህ ዛሬ እግዚአብሔር ያሰበላችሁ፣ እግዚአብሔር የተናገራችሁ እዚህ ጋር ተቀምጦ የእናንተ እንቅስቃሴ እዚህ ጋር ከሆነ እንድትቀራረቡ ሮጣችሁ እግዚአብሔር ወደ ተናገራችሁ ስፍራ ሂዱ። ይኸውላችሁ ጠዋት ተነስታችሁ መጸለያችሁና ከዛ ከመውጣታችሁ ብቻ አይደለም፣ በእናንተ እግዚአብሔር ያለውን ሀሳብ አውቃችሁ ለዛ መሮጣችሁ ነው እግዚአብሔር ነጋችሁ ላይ ዋስትና የሚሰጣችሁ። ሰዎች ብድግ ብለው ብድግ ብለው ብድግ ብለው እናገልግል ብለው ብድግ ብለው ብዙ ነገር የሚያጠፉት ለምን መሰላችሁ? ያ ልምምድ፣ ያ የአገልግሎት ልምምድ ወይም ደግሞ ከዛ መንፈስ ጋር አብዝተው ውሎ እንቅስቃሴ ስለሌላቸው ነው። እግዚአብሔር ይቀባል አምናለሁ። እግዚአብሔር ሰዎች አሉት አምናለሁ። እኔ በጣም እግዚአብሔር እንደሚቀባ አምናለሁ። ነገር ግን እግዚአብሔር አምላክ ሲቀባ የሚቀባው አንተ ጥሩ ነህ አንተ መጥፎ ነህ እና ብሎ ሳይሆን ከቀባ በኋላ ግን እግዚአብሔር ሰዎችን የሚያሳልፍበት መንገድ እንዳለ ደግሞ አምናለሁ። ያ መንገድ ለነጋቸው ይሰራቸዋል። ዳዊትን እግዚአብሔር መርቶታል፣ እየሰራው እስከ ንግስና አድርሶታል። ሙሴን እግዚአብሔር መርቶታል፣ እየሰራው እስከ መሪነት አድርሶታል። ዮሴፍን እንደዛ። እነ ዳንኤል ቆሎ በልተው ሽምብራ ጥራጥሬ በልተው እስከ ንግስና እግዚአብሔር ያደረሳቸው ከእግዚአብሔር ጋር ያላቸው እንቅስቃሴ ነው። ጸሎት እንዳይጸለይ ተብሎ በተከለከለበት ዘመን ዳንኤል ግን ይጸልይ ነበር በቀን ሶስቴ አይደለ? ስለዚህ ያ አብሮት የዋለው እግዚአብሔር አላሳፈረውም። የሆነ ቀን ያ አብዝቶ የዋለው እግዚአብሔር ከእግዚአብሔር ጋር አብዝቶ ያለበት ውሎ እንቅስቃሴ መልሶ ነው መጣለት በህይወቱ። አንደኛ ሳሙኤል ምዕራፍ 2 ከቁጥር 35 ጀምሮ ያለውን ነው ማነብላችሁ። የታመነ ካህን ለእኔ ያስነሳለሁ፣ በልቤም በነፍሴም እንዳለ እንዲሁ ያደርጋል። እኔም የታመነ ቤት እሰራለታለሁ። ዘመኑን ሁሉ እኔ በቀባሁት ሰው ፊት ይሄዳል። እግዚአብሔር ይህንን የተናገረው ስለ ሳሙኤል ነው። አንድ ሰው መጣ ወደ ኤሊ፣ ለኤሊ ነገረው። እንደዚህ አለው፣ እግዚአብሔር እንደዚህ ይልሃል፣ የታመነ ካህን እኔ አስነሳለሁ፣ በልቤና በነፍሴ እንዳለ እንዲህ ያደርጋል። እግዚአብሔር ይህንን ሲናገር ሳሙኤል አድጎ አይደለም፣ ነገር ግን ሳሙኤል የዚህን ጊዜ ከማን ጋር ነበረ? ከእግዚአብሔር ጋር ነበረ። እሺ፣ ሳሙኤል በታቦቱ ማደሪያ ስር ነበረ። ላንብብላችሁ። ብላቴናውም ሳሙኤል ከኤሊ በታች ሆኖ እግዚአብሔርን ያገለግል ነበር። ከኤሊ በታች ሆኖ እግዚአብሔርን ያገለግል ነበር። አልታየም። አሁን ከፊት አይደለም። አሁን እሱ ከፊት ሆኖ እየመራ አይደለም። አሁን አይታይም። ነገር ግን ከኤሊ በታች ነበር፣ እስር ሆኖ ያገለግል ነበር። በዚያም ዘመን የእግዚአብሔር ቃል ብርቅ ነበር፣ ራእይም አይታይም ነበር። ኤሊ እኮ አለ። ኤሊ ካህን ነው። በእስራኤል ላይ እንደ ፈራጅ ተቀምጧል። ነገር ግን ራእይ፣ ህልም ብርቅ ነበር። ስሙ፣ የእግዚአብሔር ቃል ብርቅ ነበር፣ አይታይም ነበር። እሺ፣ ዓይኖቹም ከመድከማቸው የተነሳ ማየት የተሳነው ኤሊ አንድ ሌሊት በስፍራው ተኝቶ ነበር። ሳሙኤልም ደግሞ እግዚአብሔር ታቦት ባለበት፣ ኢየሱስ ጌታ ነው። ታቦት ባለበት በእግዚአብሔርም መቅደስ ውስጥ ተኝቶ ነበር። እግዚአብሔር ታቦት ባለበት ነበረ። ሳሙኤልም የእግዚአብሔር ታቦት ባለበት ነበር ይላል። ምን ማለት ነው? ከእግዚአብሔር ጋር በዛ ቦታ ነበረ። ላያውቀው ይችላል፣ አይገባው ይሆናል፣ አያውቀው ይሆናል። ግን እግዚአብሔር ባለበት ነበረ። ከዛ ምን ሆነ? ስሙኝ። እግዚአብሔርም ሳሙኤልን ጠራው። ሳሙኤልም እነሆኝ አለ። ወደ ኤሊም ሮጦ በመሄድ እነሆኝ የጠራኸኝ አለው። ሮጦ ወደ ማን ሄደው? ሮጦ ወደ ኤሊ ሄደው። አያችሁ፣ የእግዚአብሔር ድምፅን እንኳን አያውቅም ሳሙኤል ልጅ ስለነበረ። አሁን እኮ የእግዚአብሔር ድምፅን፣ አካሄድን፣ አረማመድን የሚነግረን እንኳን የሚያሳይ እኮ ከፊት የሆነ አባት ወይ ከፊት የሆነ ራሱ መስዋዕት የሚያደርግ ለማግኘት ብዙ ማለት የሚያቅ፣ አካሄድን የሚያቅ፣ አረማመድን የሚያቅ፣ ሁኔታን የሚያቅ፣ ቀጣዩ የሚመጣውን ነገር የሚያቅ፣ እሱ ባለፈበት እንዳናልፍ ወይም እንዳያልፍ ትውልድ የሚከልል የሚጠብቅ አባት የለም እኮ። ኤሊ ግን አይኑ ቢፈዝም አንድ ነገር ግን አደረገ። በመጨረሻው ኤሊ በመጨረሻው ዘመን ያደረገው ደጋግሞ ሳሙኤል ሲመጣ ገባውና እነሆ ባሪያህ ይሰማል ተናገር በለው አለው። ተናገር አለው። ሳሙኤል ልጅ ቢሆንም ድምፁን ባያውቅም ኤሊ ግን መንገድን አሳየው፣ አካሄድን አሳየው። ሳሙኤል ካደገ በኋላ አይደለም፣ ድምፅ መስማት ከጀመረ በኋላ አይደለም ኤሊ እንዲህ እንዲህ ነው አላለው። አሁን ነገር ከተገለጠ በኋላ፣ ነገር ጥሩ ከሆነ በኋላ ሳይሆን እሳች ገና ምንም ሳይኖር አብሮ የሚሆን ነው ወሳኝ ነገር። ይሄን የምነግራችሁ እግረ መንገዴ ነው። መጀመሪያ ነገር ከወጣ በኋላ፣ ነገር ከታየ በኋላማ ዓለም ምድሪቷ ከእናንተ ጋር ትቆማለች። እታች ግን እያለ ጅማሬ ላይ ከእናንተ ጋር እንደ አባት የሚሆን ሰው እግዚአብሔር አምላክ በዚህ ምድር ላይ እንዲያስነሳ ነው የምፈልገው። እንደውም ኢየሱስ ጌታ ነው። ስለዚህ ሳሙኤል አያውቅም፣ ግን ድምፅ አያውቅም። ድምፁን እንዲሰማ እንዲለማመድ አደረገው ማለት ነው። ከዛ በኋላ የእግዚአብሔር ድምፅ ወደሱ መጣ። ምን አለው? ከዛ በዚህም ሳሙኤል እግዚአብሔርን ገና አላወቀም ነበረ ይላል መጽሐፍ። የእግዚአብሔር ቃል ገና አልተገለጠም ነበረ። እግዚአብሔርም ሳሙኤልን ለሶስተኛ ጊዜ ጠራው። ወደ ኤሊ ሄደ። አሁንም አያችሁ፣ ኤሊም አሁን ገባው። ሂድ ተኛ፣ ከእንግዲህ ቢጠራ ግን እግዚአብሔር ሆይ ባሪያህ ይሰማልና ተናገር በል አለው። ስለዚህ ሳሙኤልም መልሶ ተኛ። እግዚአብሔርም መጥቶ በዚያ ቆመ። ቀደም ሲል እንዳደረገው ሁሉ ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም ባሪያህ ይሰማልና ተናገር አለ። እግዚአብሔርም ሳሙኤል እንደዚህ አለው፣ እነሆ የሚሰማውን ሁሉ ጆሮ ጭው የሚያደርግ ነገር አንድ ነገር በእስራኤል ላይ አደርጋለሁ እያለ ለሳሙኤል መልእክት መናገር ጀመረ። ከዛ ቀን ጀምሮ እግዚአብሔር shift አደረገ ወደ ሳሙኤል፣ ንግግሩን ወደ ሳሙኤል አደረገ፣ ድምፁን ወደ ሳሙኤል አደረገ። ሳሙኤል ከእግዚአብሔር ጋር ነበር፣ የሚናገረው ቃልም መሬት ጠብ አይልም ነበር ይላል መጽሐፍ ቅዱስ። ብዙ ሰው ሲጸልይ ሰምቻለሁ። የምናገረው ቃል ጠብ አይበል ምናምን ሲል ሰምቻለሁ። ኢየሱስ ጌታ ነው። አሜን። ይኸውላችሁ አብዝቶ ከሱ ጋር ስለሆነ፣ ከእግዚአብሔር ጋር ስለሆነ የእግዚአብሔርን ሐሳብ ልብ ያውቅ ነበር። በልቤና በሐሳብ ያለው አዮ በልቡ እግዚአብሔር ያለውን ነበር የሚያደርገው። የታመነ ካህን ነው።
የታመነ ካህን ለመሆን መጀመሪያ የታመነ ሰው መሆን ይቀድማል። የታመነ ማንነት ሊኖራችሁ ይገባል። የታመነ እንቅስቃሴ ሊኖረን ይገባል። እንዲህ ነው የምላችሁ፣ የዛሬ እንቅስቃሴያችሁ ነገን ይወስናል። የዛሬ የምትውሉበት ነገን ይወስናል። መጽሐፍ ቅዱስ እንደዚህ ይላል እኮ፣ እንደው ሞትና ሕይወት በምላስ እጅ ናቸው ይላል አይደል? ምን ማለት ነው? የምንናገረው ሞትም ሕይወትም ነው። ነጋችን ላይ መዝራት እንችላለን። አስቡ፣ በንግግር በምላስ እንኳን በንግግር እንኳን ነገን እንሰራለን። በድርጊታችን ነገን እንሰራለን። በሳምንት አንዴ ከእግዚአብሔር ጋር church ሄዳችሁ ከዛ ሳምንቱን ሙሉ ደግሞ በተለያየ ቦታ አሳልፋችሁ መንፈሳዊ አቋም ለመያዝ ይከብዳል። መንፈሳዊ አቋም ለመያዝ እለት እለት፣ እስቲ እለት እለት በሉ ባላችሁበት፣ እለት እለት፣ እለት እለት በሉ እስቲ እለት እለት። ስለዚህ እለት እለት ልምምድ፣ እለት እለት እንቅስቃሴ፣ እለት እለት ውሎ፣ እለት እለት ንግግር ለነገ ህይወታችን ዋስትናና ወሳኝ ነገር ነው። ስለዚህ ወገኖቼ እየነገርኳችሁ ያለሁትኝ እንደ ምክርምም እንደ ጊዜው ሐሳብም ነው። ኢየሱስ ጌታ ነው። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ አብዝቶ ከእግዚአብሔር አብ ጋር ሲያሳልፍ፣ ስሙኝ፣ አብዝቶ ሲሆን፣ አብዝቶ ከእግዚአብሔር ጋር ሲሆን፣ በጸሎት ሲሆን፣ በእንቅስቃሴው ሲሆን የደም ላብ እስኪያልበው ድረስ እንኳን ቢሆን በቃኝ አላለም፣ ተውኩኝ አላለም፣ ይቅርብኝ አላለም። ምክንያቱም የመጣበትን ያውቀዋል። ያንን እስከሚፈጽም ድረስ የደም ላብ እያላመው እያመመው ያንን እስከሚፈጽም ድረስ አልተወም ነበር። እኛን ሊታደገን ስለነበረ ዓላማው የሰው ልጆችን ለመታደግ ነው፣ ለመታደግ ነው። ለዛ ነው የመጣው። ያንን እስከሚፈጽም ድረስ ሁሌ እንቅስቃሴው፣ ድርጊቱ፣ አካሄዱ፣ አረማመዱ ሁሉ ለዛ ብቻ ነው። ከመሬት ተነስታችሁ የምትናገሩት ነገር የትም አይሄድም። ምንም ነገር ሊሆን አይችልም። ከመንፈስ የተነሳችሁበት ነገር ግን ከመንፈስ ስለጀመራችሁ መንፈስ እየሰራችሁ ወደ አስደናቂው ወደ እግዚአብሔር ሐሳብ ትገባላችሁ። ኢየሱስ ጌታ ነው። በእግዚአብሔር ዓለም አዋቂ የለም። አዋቂ በእኛ ዓለም ነው ያለው። አዋቂ እግዚአብሔር ብቻ ስለሆነ እኛ እከሌ አዋቂ ነው፣ እከሌ ያውቃል፣ ጥሩ ነው እንል ይሆናል። እግዚአብሔር ግን ሁሉንም እኩል ስለሚያይ ከሱ ጋር ለሚሆኑ ሁሉ እግዚአብሔር ፈቃዱን ሊገልጥ ያስባል። አንዳንዴ አንዳንድ ነገር ይገርመኛል። ምንድነው የሚገርመኝ? አሁን ብዙ ቦታ ማየው ነገር የብዙ ክርስቲያን ሐሳብ፣ ልብ፣ አንደበት በማይሆን ነገር ተጠላልፎ ያለው በክፉ አስተያየት የተቀባ በመሳደብ እንትን በማዋረድ በማንቋ በብዙ ነገር ሲያልፍ አየዋለሁ። በቀላሉ የሚያሳልፈውን ነገር ማወቅ ይቻላል። ምንም አይደል። ከአንደበቱ ያስታውቃል፣ ከንግግሩ ያስታውቃል። የፈለገ አሳማምራችሁ ብታወሩት እንቅስቃሴያችሁ፣ ድርጊታችሁ ትላንት የት እንደነበራችሁ ያስታውቃል። ኢየሱስ ጌታ ነው። አዎ አውቃለሁ፣ አዲስ ፍጥረት ነን እኛ። በአዲስ ፍጥረት መንፈስ ስንንቀሳቀስ ግን የምንንቀሳቀሰው ያንን መንፈስ ክርስቶስን እስከምንመስል ድረስ እንደምንሄድ ሁሉ ከዛ መንፈስ ጋር የምንሄደው እንቅስቃሴ እንደዛ መሆን አለበት። መጽሐፍ ቅዱስ ያቺ ሴት መታ ጌታ ኢየሱስ ክርስቶስ እግር ስር ሽቶውን አፍስሳ ሰብራ ሰብራ በፀጉሯ እያበሰች ስትጠርግ እያፈሰሰች እያበሰች እያለ እንትና ይሁዳ እንደዚህ ያለ፣ እንዴ ይሄ እኮ ለድሆች ተሽጦ ለድሆች ቢሰጥ ብዙ ነበረ ሲል መጽሐፍ ቅዱስ እንደዚህ ይላል ዮሐንስ ላይ፣ እንዲህ ያለው አዝኖ ሳይሆን ምን ሌባ ስለነበር ነው ነው የሚለው። ምን ስለነበረ ነው? ሌባ ስለነበረ ነው። ሌባ ስለነበር ነው። መጀመሪያ ኢየሱስን የሸጠ ቀን አይደለም ይሁዳ ሌባ የሆነው ማለት ነው። ከዚህ በፊት የተለያዩ መባ ያዥ የሆነ ነገር ያዥ ስለሆነ የተለያዩ ልምምዶች አሉት ማለት ነው። መጽሐፍ ቅዱስ ነው ሌባ ስለነበረ ነው ነው የሚለው።
አስደናቂ ነው። አያችሁ፣ ያ ቀስ ብሎ ወይ በ10 ብር የጀመረው ሊሆን ይችላል ነፍስ እስከሚሸጥ ያደረሰው፣ ወይ በሆነ ነገር የጀመረው ሊሆን ይችላል እንደዛ ያደረገው። ስለዚህ ዛሬ ያደረገው ነገር ለነገ ያን ትልቁ ነገር እንዲያደርግ አደረገው።